በሰሜን ሜጫ ወረዳ 35 ቀበሌዎች ይገኛሉ። ከነዚህ ቀበሌዎች ውስጥ የሪም ቀበሌና የቁርጥ ውሃ ቀበሌን የሚያገናኘው ይህ የ9 ኪሎ ሜትር መንገድ በህብረተሰብ ተሳትፎ ከ2 ሚሊዮን ብር በላይ ወጪ ሆኖበታል።
ደስ የሚል ነገር በጣም ለእኛ ጊዜ ዓለምን ያየ ነው።
ሁለት በሬ ካለን በአንድ በሬ ማረስ አለብን። ሁለት አህያ ካለን በአንድ አህያ፣ አንድ ላም ካለን በአንድ ላም መኖር አለብን። ይህም ንብረት የሌለው እንኳን ባይኖር የቀን ስራ ሰርቶ ይህን ነገር ነጻነት ማግኘት አለብን። እኛ እንኳን እስካሁን ያለፈብን ጊዜ ነጻነት ባይኖረው ለሚመጡት ለሚወለዱት ልጆቻችን ነጻነት ያግኙ በማለት በሞራል ሀብት የሌለው በጉልበቱ እንዲያወጣ፣ አንድ በሬ ሁለት በሬ ያለው በአንድ በሬ እንዲያርስ እያደረግን እኛ አሁን በጣም በሞቅታ ነው በጣም የሚሰራ።
ከሰኔ እስከ ነሐሴ ባለው ወቅት ውሃ ሙሉ። ከዚያ ላይ ሴቶች በጣም ወላዶች እናቶች በጉዳት ላይ ነበር የሚደርሱ። አሁን ግና በገዛ እጃቸው እራሳችን ልማት እንፍጠር፣ እራሳችን ህይወታችን እናድን። እኛ ይህ መንገድ ካልተሰራ ህይወታችን መቀየር አንችልም፣ ወላድ እናት አትችልም መኖር። አዚያ ተማሪዎች ደግሞ መማር አይችሉም፣ ከድንቁርና መላቀቅ አይችሉም የሚለውን 50% እና 100% እያወጣን ለመንገዱ ልማት ነው፣ ከዚያ ነው ልማት የምናገኝ ብለን ገብተን እየሰራን ነው።
የሪምና ቁርጥ ውሃ ቀበሌ ነዋሪዎች ምንም እንኳን በሙሉ ተነሳሽነት ከ2 ሚሊዮን በላይ ገንዘብ አወጥተው ከ9 ኪሎ ሜትር በላይ መንገድ ቢሰሩም መንገዱን የሚያቆራርጡ ወንዞች ፈተና ሆነውባቸዋል።
እኛ በአቅማችንን ሰርተናል። ደግሞ እንዲህ የተለፋበት አሸዋ ተጋጦ ሳይሄድና ሳይባዝን የህዝቡን ሌና ሳይደክም ሳይታክት እንጊዜ መንግስት ትንሽ ገደፍ ቢያደርገን እንስራ ብለን ሴትም ሆነ ወንድም ታጥቀን ተነስተናል።
እንጨት ተላቅሞ ውሃ ለማሰሪያ እንደሚባለው ሁሉ 2 ሚሊዮን ብር ፈጅቷል ብለናል። የለፋነው ልፋት እንበለ ከንቱ ሆኖ ነው የሚቀርብን እና ስለዚህ ለወደፊቱ አሁን የምንለው ምንድነው? በአስቸኳይ መንግስት ይህንን ሁኔታ አይቶና ተረድቶ እንዲደግፈን ነው ሌትም ቀንም ተነስተን የምንጠብቀውና የምንለምነው።
ለእኛ ወረዳ ብቻ አይደለም፣ ለዞንም ለክልልም ሞዴል የሚሆን የህዝብ ንቅናቄ ያለበት ነው። አንድ አርሶ አደር ከ10,000 ብር በላይ ማለት ነው ያወጣበት ለዛ መንገድ ግንባታ። ያም ሆኖ ግን አሁን መንገዱ already ወደ መጠናቀቁ ነው። ምናልባት የሚቀሩ የውሃ ማፋሰሻ structure ኦች እና የሁለቱ ወንዝ ድልድይ ነው። ቀሪ የውሃ ማፋሰሻ structure ኦች ለመስራት ወረዳው 496 ሺህ ብር ከወረዳ በጀት መድቧል። 1 ሚሊዮን አካባቢ ብር ያስፈልጋል structure ኦች ለመስራት ማለት ነው። ይህንን እንግዲህ የማፈላለግ ስራ የግድ የኛ ነው የሚሆን ማለት ነው። እንግዲህ ያንን ህዝብ ስሜት ለመጋራት የወረዳው አመራርም commitment ወስዶ ያው እያሰበ እነዚህን structure ኦች ተሰርተው የሚከርሙበትን አጋጣሚ መፍትሄ እያፈላለገ ነው ያለው አሁን ማለት ነው።
በቁርጥ ውሃና ሪም ቀበሌዎች የህብረተሰብ ተሳትፎ የተሰራው ይህ የ9 ኪሎ ሜትር መንገድ ቀበሌዎቹ ከወረዳቸው ጋር የነበራቸውን 43 ኪሎ ሜትር ግንኙነት ወደ 14 ኪሎ ሜትር አሳጥሮታል።